ጨረቃይቱ እናቴ። በጠለቀች ፀሐይ በወጣች ጨረቃ በከዋክብት ብዛት በኮከቦች ደምቃ እኔም ፊት ለፊቷ ከታች ተቀምጬ ከራሴው ስሟገት በሀሳብ ተውጬ አይታለች ጨረቃ ከበላይ ዘልቃ። ሚስጥሬን ከውስጤ ዘርዝሬ ስነግራት ማንም አልነበረም እናቴ ብቻ ናት። ጨረቃይቱ እናቴ ታማኝ ሚስጥረኛ የልቤ ጓደኛ እናቴ ናት ለኔ ያራቀች ከጎኔ፣ ሲከፋኝ አጽናንታ ስደሰትም ደስታ በችግርም ሆኜ ከጎኔ ያራቀች በብቸኝነቴም ስቃ ያደመቀች ጨረቃይቱ እናቴ እሷ ነች አለሜ፣ የኔ ሁሉ ነገር የመኖር ህልሜ ለህይወቴ ጣዕም የመኖር ትርጉሜ ጨረቃይቱ እናቴ። በጠለቀች ፀሐይ በወጣች ጨረቃ በከዋክብት ብዛት በኮከቦች ደምቃ እኔም ፊት ለፊቷ ከታች ተቀምጬ ከራሴው ስሟገት በሀሳብ ተውጬ ሚስጥሬን ከውስጤ ዘርዝሬ ስነግራት ማንም አልነበረም እናቴ ብቻ ናት። ታማኝ ሚስጥረኛ የልቤ ጓደኛ እናቴ ናት ለኔ ያራቀች ከጎኔ፣ ሲከፋኝ አጽናንታ ስደሰትም ደስታ በችግርም ሆኜ ከጎኔ ያራቀች በብቸኝነቴ ስቃ ያደመቀች ጨረቃይቱ እናቴ እሷ ነች አለሜ፣ የኔ ሁሉ ነገር የመኖርም ህልሜ ለህይወቴ ጣዕም የመኖር ትርጉሜ ጨረቃይቱ እናቴ እሷ ነች አለሜ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የውካስቲው ቤተሰቦች፣ በያላችሁበት ሰላም ጤና ፍቅሩን ያብዛላችሁ ያብዛልን። እንዴት ከረማችሁ? እንደምንሰነበታችሁ? እንዴት ናችሁልኝ? ከኔ ጋር አለሁ አልሐምዱሊላህ እጅግ በጣም ሰላም ነኝ። ከእናንተም ዘንድ ሁሉ ሰላም ሁሉ መልካምም ይሆን ዘንድ እምነቴ ነው። የአላህ ሱብሓነሁ ወተዓላ ጥበቃ በያለንበት አይለይን። ሰላማችሁ ይብዛ፣ ሰላማችንም ይብዛ እላለሁኝ። ያው እንግዲህ እንደሚታወቀው ትናንትና የእናቶች ቀን ነበረ። ግጥም አዘጋጅቼ አላቀረብኩም ወደ እናንተ። Of course አዘጋጅቻለሁኝ ግን አላቀረብኩም። ምክንያቱም የእናቴ ቀን አንድ ቀን ነው ብቻ ብዬ አላስብም። ሁሉም ቀኖች የእናቴ ቀን ነው ብዬ አስባለሁ። ሁሉም ቀኖች እኔ የሴቶች ቀን፣ የወንዶች ቀን፣ ገለመኔ ቀን ምናምን የሚባል አንድ ቀን የሚከበር ቀን ለምን እንደው አላቅም፣ ምንም አይነት sense አይሰጠኝም፣ ደስ አይለኝም፣ አይመቸኝም። ሁሉም ቀን የኛ ነው ብዬ ስለማስብ ሁሉም ቀን የእናቴ ነው፣ ሁሉም ቀን የሴት ነው፣ ሁሉም በቃ ምናልባት አንድ ቀን ሊሆን የሚችለው የአንድ ቀን ደስታ ወይም ደግሞ አንድ ቀን ብቻ ሊከበር የሚችለው ሰርግ ነው ብዬ ነው ማስበው፣ እንደኔ ማለት ነው። ያው እንደ አጋጣሚ ሆኖ እናቴም በአንድ ቀን የሚከበር የእናቶች ቀን፣ ገለመኔ ቀን ምናምን ምናምን ቦታ የላትም። ያው አመለካከቷ እኔም በእሷ ነው የወጣሁት ማለት ይቻላል። እኔ እሷ በእኔ ሳይሆን እኔ በእሷ ማለት ነውና ለማንኛውም ዛሬም ቢሆን ያው እንግዲህ ለእናቶች ቀን እናት የሆናችሁ ለእናቶች ቀን እንኳን አደረሳችሁ ብያለሁኝ። እናት ያልሆናችሁ ገና ካላችሁ እናት ለመሆን ሞክሩ፣ እናት ሁኑ። እናትነት ደስ የሚል ጣዕም አለው፣ ደስ የሚል ስሜት አለው። ለልጅ መኖር ትልቅ ነገር ነው ከምንም በላይ እውነት ለመናገር አላማ ይኖራል፣ ፕሮግራም ይኖራል። ልፋታችሁ፣ ድካማችሁ፣ ብዙ ነገራችሁ ስለምንም ነገር አትቆጥሩትም ሀቂቃ። ልጅ ሲኖር፣ የምትኖሩለት ሰው ሲኖር፣ የምትለፉለት ሰው ሲኖር ደስ የሚል ስሜት አለው። ውለዱ ለማለት ነው የምመክረው ማለት ነው። ሌላው ነገር ስለ እናቴ ካነሳሁ አይቀር፣ ስለ እናቶች ቀን ካነሳሁ አይቀር፣ እናቴ እውነት ለመናገር እንዳለመታደል ሆኖ ይሁን አላውቅም፣ በእርግጥ እንደመታደል ሆኖ ነው ብዬ ላስበው የምችለውም ልወስደው የምችለውም እህት የለኝም። ግን እናቴ እህት ነች፣ እናቴ ወንድም ነች፣ እናቴ አባት ነች፣ እናቴ ጓደኛ ነች፣ እናቴ ሁሉ ነገር ነች። እናቴ መሆን የማትችለው ነገር አንዳች ነገር የለም፣ ያለምንም ማካበድ። እውነቴን ነው የምላችሁ። እናቴ በሁሉም ቦታ ላይ አገኛታለሁ። እህትና እህቶች ተያይዘው ሲሄዱ ሲጫወቱ ሳይ ውስጤ እንዳይቀና ከእናቴ ከኔ ጋር ትጫወታለች። እንደ ልጅ ወይም ደግሞ እንደ ታናሽ እህቴ ሆና ትታዘዘኛለች፣ እኔን ታጫውተኛለች፣ ከኔ ጋር ትጫወትልኛለች፣ እንደ ትልቅ ትቆጣጠረኛለች፣ ትመክረኛለች። መልበስ ካለብኝ፣ ማጥናት ካለብኝ፣ ማድረግ ካለብኝ ሁሉን ነገር በሁሉም ቦታ ላይ እናቴ በቃ በሁሉም ነገር ላይ ምንም ፈልጌ እንደማላጣ ምንም አምሮኝ እንደማይቀር አድርጋ ነው ያሳደገችኝና እናቴን አላህ እድሜ ጤናዋን ይስጥልኝ። አላህ ብድሯን ወይም ውለታዋን እከፍል ዘንድ ይርዳኝ ልል አልችልም። የእናቴን ውለታ መክፈል እንደማልችለው በእድሜ ዘመኔ ሁሉ በጣም እርግጠኛ ነኝ። ብቻ ግን አላህን አምላኬን የምለምነው አንድ ነገር ነው። እናቴን የልፋቷ፣ የንዴቷ፣ የመጥፎ ነገሯ ሳይሆን የደስታዋ ምንጭ ሆን ዘንድ፣ ታዛዥ ባሪያዋ ሆን ዘንድ አላህ ይርዳኝ። የሁል ጊዜ ዱዓዬ ነው እውነት ለመናገር። እና አላህ የደስታዋ ምንጭ አደርገኝ ዘንድ፣ የእሷ ባሪያ ታዛዧ አገልጋዩዋ ሆን ዘንድ አላህ ይርዳኝ። ከእርግማኗ ሳይሆን ከዱዓዋ ሁሌ ይቀበል ዘንድ አላህ ይርዳኝ ነው ማለት የምችለው። እናንተም እንደዛው ማለት ነው። በህይወት እናቸው የሌሉ ምንም ማድረግ አይቻልም። ሁላችንም ወደዛው ነን። ሁላችንም ወደ ሞት ነን። ማንም ከምንም አይቀርም። ሳይከፋችሁ፣ ሳይብሳችሁ፣ ሳታዝኑ፣ ሳታለቅሱ ግን እናታችሁ እንድትሆኑላት የምትፈልገውን አይነት ህልም እንደዛ አይነት ልጅ ሆናችሁ ለማለፍ የቻላችሁትን ያክል ጣሩ። የቻላችሁትን ያክል መክፈል ያለባችሁን ዋጋ ክፈሉ። እናታችሁ በእናንተ ደግነት፣ በእናንተ ጥሩነት፣ በእናንተ መልካምነት በደግ ነገር ትታወሳለች። እሷ ብትሞትም ስሟ ከመቃብር በላይ ነውና በእናንተ ትጠራለች። እናታችሁ የምትፈልገውን አይነት ጠንካራ፣ ጎበዝ፣ ስኬተኛ ልጅ ለመሆን ጣሩ መልእክቴ ነው። ያው እንዳልኳችሁ ሰዎች በህይወት ባይኖሩም ልጅ ካላቸው በልጆቻቸው እነሱ ይጠራሉ። ሙቷል አይባልም እኮ፣ የስሙ መጠሪያ ካለ ሞት አይባልም እኮ ይላል ያገሬ ሰው። የእውነት ግን ልክ ነው። ምናልባት ልጅ ካለ ምን ካለ ያ ሰው አልሞተም፣ በህይወት አለ፣ ስሙ ይጠራል። ስሙ ከመቃብር በላይ ነው። ያን ሰው የሚያስታውሰው ውይ የገሌ ልጅ ነው አድጎ ይባላል። ውይ የገሌ ልጅ ነው ጠንክሮ፣ ውይ የገሌ ልጅ ነው እንዲህ ብሎ ይባላል። እና ቤተሰቦቻችሁን በህይወት የሌሉ ያው እንግዲህ ስማቸውን ለማስጠራት፣ በመልካም ነገር ለማሳወስ፣ በመልካም ነገር ነፍሳቸውም እንድታርፍ ለማድረግ እናንተ ጠንካራ ሁኑ መልእክቴ ነው። በህይወት የሌሉትም እንግዲህ ምንም ማድረግ አይቻልም። እንዳልኳችሁ ጠንክሩ ነው። እናንተ ጠንክራችሁ ስማቸውን በመልካም ነገር አስጠሯቸው። በህይወት ያሉላችሁ ግን አሁኑኑ ሳይረፍድባችሁ፣ ሳታጧቸው፣ ምንም ነገር ሳያገኛቸው የቻላችሁትን ያክል አድርጉ። ቤተሰቦቻችን እውነት ለመናገር ከኛ ምንም አይፈልጉም። እኔ ልበላችሁና እናቴ ከኔ ምንም አትፈልግም። Hello ራቢያ፣ እንዴት ነሽልኝ? ደህና ነሽ ወይ እናቴ ዋ ምናምን ብዬ የሆነ አስቂያት ወይ አስቃኝ ወይ የሆነ ነገር ቀልዳብኝ ወይ ቀልጄባት የሆነ ተፎጋግረን ምን ብለን ራሱ መዝጋቴ ስልክ ለእሷ ትልቅ ሀሴት አለው። ለእሷ ብቻ አይደለም፣ እውነት ለመናገር ለእኔ ራሱ ትልቅ ደስታ አለው። እናቴን ሳወራ የሌለ በቃ የሌለ የስሜት ስሜት ነው የሚሰማኝ። በቃ ምንም ነገር እንዳልጎደለኝ፣ ምንም ነገር እንዳልተከፋው፣ ምንም ነገር እንዳላጣው፣ ምንም ነገር ድምጿን ስሰማው ብርታት ይሰማኛል። ለምን እንዴት አላውቅም። ምናልባት የብዙዎቻችሁ ስሜት ሊሆን ይችላል ብዬ አስባለሁ። እስኪ ነው ቤት ስልክ ደውዬ ቀድማ ልጄ ስልክ ካነሳች እናቴ የት ሄዳ ነው ምናምን ብዬ እጓላለሁ። ቆይ መጀመሪያ አንቺ እሷን ካላናገርሽ እኔን አታናግሪም እንደ እስከምትለኝ ድረስ፣ ወንድሜም ስልክ ካነሳብኝ ልክ እንደዛው ማለት ነውና እናቶቻችን ወይም ቤተሰቦቻችን ከኛ ምንም አይፈልጉም። መልካም ቃልን ነው የሚፈልጉት። ስቀን ስናዋራቸው ከፍቶንም ነዶንም ደክሞንም ያን ድካማችንን፣ ያን መሰላቸታችንን፣ ያን ማዘናችንን ለቤተሰቦቻችን ሳንነግር በውስጣችን ችለነው ደህና እንደሆን፣ እንደደላን፣ እንደተመቸን ብቻ ስንነግራቸው ሰላም ያገኛሉ፣ ነፍሳቸው ትደሰታለች። ስለዚህ መልካም መልካም ነገር የቱንም ያክል ስደት ላይ ሆኖ መደሰት እንኳን ባይኖርም ግን ለቤተሰቦቻችንን ስናወራ ደስ በሚል ስሜት እንደደላን፣ እንደተመቸን፣ ደስ እንዳለን አድርገን እናወራቸው። መንፈሳቸው እንዳይጨነቅ፣ በእኛ ብዝተው እንዳያስቡ፣ አለማሰብ ባይችሉም ግን ደግሞ እኛ በምንነግራቸው ቃል ድካም ስንነግራቸው እንዳይደክማቸው፣ ህመማችንን ስንነግራቸው እንዳያማቸው፣ መሰላቸታችንን ስንነግራቸው እንዳይሰላቹብን፣ በዚያ ስሜት ውስጥ የእኛን ስሜት እነሱ ላይ ወስድ እንዳናጋባባቸው ደስ እያለን እናዋራቸው፣ ደስ እያለን እናናግራቸው መልእክቴ ነው። በተረፈ እንግዲህ አላህ ሰላማቸውን ያብዛልን፣ ሀገራችንንም አላህ ሰላም ያደርግልን። እውነት ሀገራችን ወደ የት እየሄደች ነው አላቅም። ብቻ አላህ ሰላም ያደርግልን፣ ሰላምን ነገር ያሰማን፣ ኸይረ ነገርን ያሰማን። የእውነት ያስፈራል። በተለይ ስደት ላይ ያለን ሰዎች ሀገር እንገባለን ብለን አስበን ያለውን ነገር ስናይ ደግሞ ምን ልሰራ እገባለሁ፣ እንዴት ልኖር እገባለሁ፣ እንዴት እገባለሁ፣ ብዙ ነገር ይታሰብና ተስፋ ሁሉ ያስቆርጣል። አንዳንድ ጊዜ የምናያቸው ነገሮች። ብቻ አላህ ሰላም ያደርግልን። ይሄ ምርጫ በሰላም ያልፍ ዘንድ ሁላችንም የበኩላችንን አስተዋጽኦ እናደርግ። መልካም ነገር በመናገር፣ መልካም ነገር በማድረግ፣ ካልቻልን ደግሞ ዝም በማለት እናሳልፍ መልእክቴ ነው። በተረፈ ሁላችሁንም ስወዳችሁ ለአላህ ብዬ ነው። አላህ በያላችሁበት ሰላምን፣ ፍቅርን፣ አንድነት፣ መተሳሰብን ከየሁላችን ዘንድ ያደርግልን። በመጨረሻም የኦካስ ቲዩብ ቤተሰብ ካልሆናችሁ ቤተሰብ ሁኑ፣ subscribe አድርጉ። ነባር ጓደኞቼም ያው እንደ ሁልጊዜው አብሮነታችሁ አይለኝ። ልክ ስሆን ብርታትን፣ ስሳሳት እርማትን እንደተለመደው ከጎኔ ሁኑ ለማለት እወዳለሁ። ምክንያቱም እናንተ ለእኔ ብርታቶቼ ናችሁ። ምክንያቱም እናንተ ለእኔ የስራ ሞራሎቼ ናችሁ። የእውነት ማለት ነው። አንድ ሁለት ብዬ ጠርቼ ባመሰግናችሁ ሁሉ ደስ ይለኛል። ብቻ ልባችሁ ያውቋል። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ከቃል በላይ። ሁልጊዜም እንደምላችሁ አላህ ሰላማችሁን ያብዛልኝ በያላችሁበት፣ አላህ ይጠብቀን ነው ማለት የምችለው። በተረፈ ሰላማችሁ ይብዛልኝ። እናቶቻችንን አላህ እድሜና ጤና ይስጥልን። አላህ ሰላምን፣ ፍቅርን፣ አንድነትን ከየሁላችን ዘንድ ይሁን። ሰላሙ አለይኩም።